የኔ ድንብሽብሽ ታመመች ፋሲካ በሌላ ጉዳይ። አይ አጨለላችኋት ብቻ እንዳጨልል ነው የፈራሁት። ይሄ ቲክቶክ እኮ ስንቱን አጨለለ፣ ስንቱን አሳየን። ኧረ ላይ ፋሲካዬ ጉድ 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 እኮ ነው ጭራሽ እንደዚህ ጭራሽ። ኧረ ቢስሚላ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ድና የተከበራችሁ ቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ የመጣሁበት በሁለት ቪዲዮ ነው፣ በፋሲካና በሌላና እና በፉፉና በፍቅር ማለት ነው። እና ፋሲካዬ መጀመሪያ አላህ ሱብሃነሁ ወተዓላ አፊያሽን ይመልስልሽ። እኔ ልፈርድ አይደለም የመጣሁት እውነት ለመናገር ዱዓ አረግልሻለሁ። አላህ አፊያ ያድርግሽ። ጥፋተኛም ሁኚ አቱኝ እኔ ማውቀው ነገር የለም፣ አልሰማሁም፣ አላየሁም። ሰዎች በተናገሩት አይደለም የምመሰክረው እና ግን የምትሆኑት ነገር ይደብራል፣ ያስጠላል። በሚዲያ ላይ ደግሞ እንደዚህ አይነት ነገር ማውራትም ተገቢም አይደለም፣ እንደዚህ መሆን ተገቢ አይደለም፣ ያስጠላል። ግን ላንቺ ደግሞ አሞሻል። አላህ አፊያ ያድርግሽ ለልጅሽ፣ ለቤተሰቦችሽ ማለት ነው። እና ሚዲያ ሁሉም ያራግባል እንጂ ከቤተሰብ ውጪ ሚዲያ የምታውቁ ሰው ለትንሽ ጊዜ ነው የሚያራግበው አለሁልሽ ምናምን የሚለው ማለት ነው። እና ነገር ግን ቤተሰብ የሚመስል ነገር የለም። ለልጅሽ ሲል አላህ ሙሉ አፊያሽን ይመልስልሽ። እና በጣም አብዝተሽ ስለተጨነቅሽ ይመስለኛል እንደዚህ ህመም ውስጥ የገባሽው ማለት ነው። የሆነ ነገር ካረጋችሁ፣ ጥፋተኛ ከሆናችሁ የሆነ አለመከራከር፣ በቃ ይቅርታ። እውነት ለመናገር ግን እኔም ያለ ሀቄ ይቅርታ መጠየቅ አልወድም በህይወቴ። ግን አንዳንድ ሰው ቢስሚላህ ማሻአላ ጥፋተኛ ባይሆኑ ራሱ ጥፋቱ ማጋ እንዳለ ራሱ እያወቁ ይቅርታ ጠይቃሉ። ያ እልህ ማለት ነው። እኔ እልህ አለብኝ ሀቄ ሰው ጋር ካለ እሺ አይደለም። እስኪ የእናንተናን ቪዲዮ አስገብቼላችሁ ልምጣ። የነ ፍቅርንም ቪዲዮ አስገባላችኋለሁ። እስከ መጨረሻው ተከታተሉ ማለት ነው። ለፋሲካም ዱዓ አድርጉላት፣ ጸሎትም አድርጉላት አላህ እንዲመልሳትና ታሳዝነኛለች። አንዳንድ ቀን ዝም ብዬ ሳያት የዋህ ነገር ናት መሰለኝ አላቅም እና ብቻ አላቅም፣ ታሳዝነኛለች። እውነት ለመናገር ማለት ነው። ደግሞ ወዳታለሁ እና ሁላችሁም ዱዓ አድርጉላትና እስኪ የነ ፍቅርን ቪዲዮ ላስገባላችሁና ምን ተማራችሁ በዚህ ቪዲዮ የሚለውን በሰሞኑም እየሰራው ነበርኩኝ።
ሳወቅ የመጣ ነው። ለእናንተም ልናሳውቃችሁ የመጣ ነው። እንግዲህ ምንም ነገር ከቤተሰብ አይበልጥም። ስለዚህ ቤተሰቦቻችን ካልፈቀዱልን የእኛ ትዳር መመስረት፣ የእኛ አንድ ላይ መሆን ለእኛ ደስታ ካልሰጠን፣ የእኔና እሱ አንድ ላይ መሆን በእኛ ላይ ደስታ ቢሰጥ ሌላ ሰው የሚጎዳ ከሆነ፣ በተለይ ቤተሰቦቻችን ወላጆቻችንን ያው እየተዋደድንም እየተፋቀርንም ቢሆን ቃሉን ራሱ ለመጥራት እግዚአብሔርን ብቻ ያው ጨርሰናል። እኛ በውስጥ ግን ያው እናንተን ደግሞ በዚህ ቪዲዮ እንደተለያየን ልንነግራችሁ ነው የመጣ ነው። ያው
እውነት ለመናገር መለያየታችሁ በጣም ደስ ብሎኛል። እኔ በጣም ማለት ነው በጣም ደስ ብሎኛል። እንደውም ማለት ነው አላህ በሚያውቀው ፉፉ እምነቱን ሊቀይር ነው ብዬ በጣም ስጋት ላይ ነበርኩኝ። እና ምክንያቱም ያፈቀረ ልብ አይን የለውም ነው የሚባለው አላውቅም። እና ፈርቼለት ነበር ለፉፉ ማለት ነው። አላህ በሚያውቀው በተለይ ሁሉንም ነገር ከአንቺ ጋር መለየት አልችልም፣ ሁሉንም ነገር ማታ እነግርሻለሁ ስል ወስኖ የሚመጣ መስሎኝ ነበር። እና አሁን ምላሻችሁ ደግሞ በጣም ደስ ብሎኛል እውነት ለመናገር። እና ፉፉዬ ጎበዝ፣ የምር ጎበዝ፣ ፍቅርም ጎበዝ። ለምን እንዳልኳችሁ ታውቃላችሁ? ቤተሰብ ሰምታችኋል። ግን ቤተሰብ ባይላችሁ እምነቱን ረግጣችሁ ልትገቡ ነበር። ቤተሰብ በማከበራችሁ በጣም ደስ ብሎኛል። የምር በቃ የምንም ምንም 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 ነገር ይንፈስ ቤተሰብን የሚመስል ነገር የለም እና በሱ ነገር ልክ ናችሁ ጎበዞች። ነገር ግን ማለት ነው ከቤተሰብ በላይ የሆነ እኮ ቤተሰቦቻችሁን የፈጠረ፣ ቤተሰቦቻችሁ የሚኖርለት፣ እናንተ የምትኖሩበት ትልቅ ነገር አለ መሀላችሁ ላይ። የታዘብኳችሁ በዚህ ነው። ቤተሰብ ቢፈቅድላችሁ ልትጋቡ ነበር። የምር አሁን ለምን እንደዚህ እንደማውራት ታውቃላችሁ? በእኔ በ confidence ጊዜው አሁን እንደ ድሮ አይደለም። እኛ ድሮ እኛ ስንማር እውነት ለመናገር ዩቱብ ምናምን የሚባል ነገር እኔ አላቅም። እዚህ ከመጣሁ በኋላ ነው ዩቱብን ያወቅኩት። ቲክቶክ ምናምን፣ ፌስቡክ አውቃለሁ ግን አልጠቀምበትም። ኢሞ፣ ዋትሳፕ ምናምን እንጂ ፌስቡክ ራሱ የሆነ ጊዜ ገባለሁ ምናምን፣ እንደዚህ ትኩረት ሰጥቼው እኔ ተከታትዬውም አላውቅም ሀገር እያለሁ። ግን አሁን ደግሞ ጊዜው በጣም የሰለጠነ ጊዜ ነው። በየግሩፑ ነው ስለ ዲን የምንማረው፣ በየቦታው ነው፣ በየፌስቡኩ ነው፣ በየዩቱበሩ ነው። በቃ ብቻ ያኔ የማንሰማበት ቦታ የለም እና ስለ እምነት ማለት ነው። እና አሁን በዚህ ሰዓት ችግር የለውም እምነታችን ምናምን ስትሉ እኔ ገርሞኝ ነበር። እና ቤተሰብ ብቻ ሳይሆን ከቤተሰብ በላይ እምነታችሁም ይለያችሁ ነበረ። እንኳን ተለያችሁ፣ እኔ ደስ ብሎኛል። እና አሁንም አብራችሁ እንደ አብሮ አደግነታችሁ በጨዋነት፣ በኢትዮጵያዊነት፣ በጎረቤትነት፣ በጓደኝነት መቀጠል ትችላላችሁ ማለት ነው። የምር እና ለሁላችንም አላህ ልቡና ይስጠን። በእንደዚህ አይነት ነገር ደግሞ እንዴት ክፍት እንደሚሆን ልባችሁ አላውቅም። ማለት ፍቅር ሲይዛችሁ ራሱ ለምን ቦታችሁ እንደማታውቁ አላውቅም። እንዴ ከማን ጋር ነው እኔን ፍቅር የሚይዘኝ? ፍቅር ሊይዘኝ ድንገተኛ ነው አትበሉ። ሰው አስቦበት ነው ፍቅር የሚይዘው እንጂ ሳያስብ እንዴት ሰው ፍቅር ይዘዋል? ስለዛ ሰው ካላሰባችሁ፣ ካላስተዋላችሁ እንዴት ነው ፍቅር ዝም ብሎ የሚይዘው? ስለዛ ሰው ማሰብ ስትጀምሩ፣ መጨነቅ ስትጀምሩ፣ ማሰላሰል ስትጀምሩ ነው ፍቅር የሚይዛችሁ እንጂ ከመሬት አንስቶ ሰው እንዴት ፍቅር ሊይዘው ይችላል? So የማታገኙትን ነገር ከዛ ስሜት ለመውጣት ጥረት፣ ለመራቅ ጥረት አድርጉ እንጂ በግድ ፍቅር ይዞኛል፣ ወደዋለሁ፣ የኔ ብቻ ነው ምናምን የሚለው ነገር አይሰራም ማለት ነው። እና እኛ አልወደድንም ምናምን አይደለም፣ እንወዳለን ሰውን፣ ማንንም ሰው ትወዳላችሁ እና ለትዳሬ ይሆናል የምትሉትም ሰው ትወዱታላችሁ፣ ታፈቅሩታላችሁ። ነገር ግን የምታፈቅሩት ሰው ደግሞ በተለይ መጀመሪያ እምነቱ ከኔ ጋር መመሳሰል አለበት። እኔ የማፈቅረው ሰው እምነቱ ከኔ ጋር ካልሄደ እንዴት ብዬ ነው ማፈቅረው? ባፈቅረው ራሱ ከእሱ ጋር እንዴት ሆኜ ነው relation የሚዘልቀው? ስለዚህ cut አረጓለሁ። ብወደውም ምንም ብለው ምኞት የሆነ እንትን ሊኖር ይችላል። ነገር ግን ከዚያ ነገር ስሜት እንዳይሰማኝ ራሴን መቆጣጠር የምችለው እኔ ነኝ። እናንተም እንደዛ አድርጉ እንጂ አሁን ቤተሰብ ስለከለከላችሁ ብቻ ሳይሆን ቤተሰብ ማክበራችሁ ምናምን ደስ ይላል። ግን ከቤተሰብ በላይ እምነት አለ ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። ወዳችሁና ፈቅዳችሁ ስለምትከታተሉኝ አመሰግናለሁ። ላይካችሁን አትርሱ። አሰላሙ አለይኩም ወረህመቱላህ ወበረካቱ።